ልዕልትና የኤልሳ ወንድም ሳሎን ቁጭ ብለው ነበርና ከዛም ልዕልት እኔ ምልህ ሉሊት የት ሄዳ ነው እያለች ስትጠይቀው እሱም ቆይ ትመጣለች አላት። ከዛም ባለፈው የነገርከኝ ነገር በጣም ያሳዝናል ትለዋለች። እንደዛ እያለችው ሉሊት ሊያግቷት ካሉ ሰዎች አምልጣ ወደ ቤት በሩን በኃይል ከፈተችባቸውና ገባች። ልዕልትም ደንግጣ እንዴ እህቴ ምን ሆነሽ ነው ምንድን ነው ስትላት በጣም እየተንቀጠቀጠች ስለነበረ ቶሎ መልስ ልትመልስላት አልቻለችም። እና በተደጋጋሚ ስትጠይቃት እህቴ የሆነ ችግር ተፈጥሯል አለች። ከዛም ልዕልት ምን አይነት ችግር ስትላት የኤልሳ ወንድም እስኪ መጀመሪያ ተረጋጊ፣ ምንድን ነው እንደዚህ መሆን ይላታል። እየመጣሁ እያለ የሆኑ ሰዎች አግተው ወደ መኪና አስገቡኝ፣ ግን ስጮህ ሰው ደረሰና አዳነኝ ትላታለች። ከዛም ልዕልት እነማን ናቸው ስትላት አላቃቸውም፣ ከዚህ በፊትም ቢሆን አይቻቸው አላውቅም ትላለች። አሁንም ልዕልት ምንድን ነው እህቴ፣ ምን ነው ይሄ እገታ በዛብሽ፣ አሁንም በድጋሜ ልትታገቺ ስትላት የኤልሳ ወንድም እንዴ ከዚህ በፊት ታግታ ነበር እንዴ ይላታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ ተከስቻለሁ። እንግዲህ ሉሊት ድራማ እንደቀጠለ ነው። ዛሬ ሉሊት በጣም ደስ ብላኛለች። ምክንያቱም ሁልጊዜም ፈዛዛ ናት እያሉ ነበር የሚሰድቧት commentator ኦች። ዛሬ ግን ጀግና ሆና አልማዝን ከቤቷ አስወጥታታለች። እንግዲህ ድጋሚ እንዳትመለስ ብላችሁ ጸሎት አድርጉላት። ዛሬ ጀግና ሆናለች። የምር እሷ ልታሳግታት የነበረውን እሷ ግን ኦኦ ብላ አምልጣ ሰው ደርሶላት አመልጣለች ማለት ነው። ከዛ በኋላ ግን አልማዝ ልታሳግታት እንደሆነ ስለነቃች አልማዝን እቤቷ ድረስ ሄዳ ውጭ ከቤቴ ብላ አስወጥታታለች ማለት ነው። ከዛም የኤልሳ ወንድም ምን ይላል? አሁንም በድጋሚ ልትታገች ነው ስትላት፣ እንዴ ከዚህ በፊት ታግታለች እንዴ አላት። ከዛም ልዕልትም አዎ ጓደኛዋ በምቀኝነት አሳግታት ነበረ ትለዋለች። ከዛም ሉሊት ምነው ይሄ ነገር ተደጋገመብኝ፣ ቆይ የአልማዝ እጅ ይኖርበት ይሆን ስትል የኤልሲ ወንድም ምን አልማዝ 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 ማናት ሲል ልዕልት አንተ አታውቃትም አለችውና መልሳ ለሉሊት ይህንን ነገር ልታረግ እንደምትችል ገምቼ ነበር፣ ስለዚህ ግምቴ ልክ ነው ማለት ነው ስትል ሉሊት እና እንደምታግተኝ ታውቂ ነበር ስትላት እማዬ ከተለያዩ ሰዎች ጋር ስልክ ስታወራ ተደብቄ ሰምቻለሁ ትላታለች። ከዛም ሉሊት ልዕልት እና እንዴት አልነግሪኝም? ይሄ እኮ ቀላል ነገር አይደለም ስትላት ልዕልት ስመጣ ቤት አልነበርሽም አለቻት። ከዛም ሉሊት ይችን ሴትዮ የሆነ ነገር አድርጋታለሁ ብላ የምትፈልገው ብላ ይቺ ሴትዮ ከኔ ምንድን ነው የምትፈልገው ብላ ተነስታ ስትሄድ ልዕልት ተከተለቻት። የት ነሽ ስትላት ያችን ሴትዮ ዋጋዋን ሰጥቻት ልምጣ አለችና እየሮጠች ስወጣ ልዕልት ተከተለቻት። ከዛ በኋላ ቆይ አብረን እንሂድ ብላ ተከትላ ወጣች። የኤልሲ ወንድም ግራ ተጋብቶ አይረጋጉም እንዴ ምን ሆነዋል እያለ ለብቻው ያወራል። ከዛም አልማዝ ስልክ ተደውሎላት እያወራች ሳለ ምን አይነት ናችሁ? ይችን አንድ ልፍስፍስ መያዝ አቃታችሁ? ሁለተኛ እንዳትደውሉልኝ ከእናንተ ጋር ምንም አይነት ግንኙነት የለኝም ትላቸዋለች። ስልኩን ትዘጋዋለች። በጣም ተናዳ ወይኔ አልማዝ እያለች ስትለፈልፍ ሉሊት ደረሰችባትና ቆይ አንቺ ሴትዮ ከኔ ምንድን ነው የምትፈልጊው አለቻት። አልማዝ ደንግጣለች። ቆይ ሉሊት ከሰው ቤት ዘው ተብሎ ይገባል እያለች ስትርበደበድ ምን ፈልገሽ ነው ልታሳግችኝ የነበረው ስትላት አልማዝ ደግሞ ምን ልትሰሪልኝ ነው አንቺን ማሳግትሽ ትላለች። ከዛ ሉሊት ያንማ አንቺን ልጠይቅሽ፣ ቆይ እኔ እቤቴ እንድትቀመጪ ስለፈቀድኩልሽ ነው አሁን ቀጥታ ከቤቴ ውጪ ስትላት እንደዚህማ አይሆንም እንዳታስቢው ትላለች አልማዝ። ከዛ ሉሊትም በፖሊስ ተይዘሽ ከምትወጪ ቀጥታ ብትሄጂ ይሻልሻል፣ እስከ ዛሬ የታገስኩሽ ይበቃል ትላለች። በስተመጨረሻም አንገቷን ያዘቻት ማለት ነው። ሉሊት አልማዝን አንገቷን ያዘችና ከዚህ ቤት ውጪ ብላ እየተለፋለፉ እያለ ልዕልት ደረሰችና እንዴማዬ ሉሊት ምን ሆናችሁ ነው ብላ ገላገለቻቸው። ከዛም አልማዝም እንግዲህ አሳይሻለሁ ወደፊት አንላቀቅም እያለች ትላለች። ልዕልትም እህቴ ምን ሆነሽ ነው እንደዚህ ማድረግ አልነበረብሽም እያለች ስትል ሉሊት ለልዕልት ምን ትላታለች? አንቺ አይመለከትሽም፣ አያገባሽም፣ ከዚህ በላይ ልታገሳት አልችልም፣ እስከዛሬ የታገስኳት ይበቃል። ልዕልት አንቺ አርፈሽ ተቀመጪ፣ በዚህ መሀል አትግቢ እያለች ትላታለች። ከዛም አልማዝ እንግዲህ አሳይሻለሁ እያለች ወደ ቤት እየለፈለፈች ገባችና ሻንጣዋን ሸክፋ ወደ ውጭ ወጣች። ስትወጣ ግን በድጋሚ ስንገናኝ ይችን ተለሳልሳ ያወራችሽን አልማዝን እንዳትጠብቂ አሳይሻለሁ እያለች ፎክራባትና ዝታባት ነው የሄደችው ማለት ነው። አልማዝም ወደዛው ስትወጣ ልዕልት ደግሞ እህቴ እንደዚህ ማድረግ አልነበረብሽም እያለች ትላታለች። ማናት ሉሊትም ግን በጣም ስለተበሳጨች ዝም ትላትና ልዕልት ደግሞ እናቷን ተከትላ ትሄዳለች። አልማዝም ከች ከች እያለች ስትሄድ ልዕልት ከኋላዋ እማዬ እማዬ ስትላት ዝም በይ ምን ልትሰሪ ተከትለሽ የመጣሽ እዚህ እንትን ላይ ያንቺም እጅ አለበት ማለትም እኔ እንዲወጣ ያንቺ እጅ አለበት አይደል ስትላት፣ እኔ ምንም የማውቀው ነገር የለም እኔ ለምንድን ነው አንቺን ከቤት እንድትወጪ የማደርገው ብላ ትላለች። እና ሁለተኛ እንዳትከተይኝ አርፈሽ ተቀመጪ ብላ አሁንም አልማዝ እንደለመደችው የልጇን ጉሮሮ ታንቃለች። ከዛም እንዴ ማዬ ምን ሆነሽ ነው አነቅሽኝ እኮ እያለች ስትላት፣ እንዴ ጥሩ ሰው መጥተሽ ምን ልታረጊ ነው የተከተልሽኝ? አትከተይኝ በቃ ትላትና ትታት ትሄዳለች ማለት ነው። ከዛ በኋላ ካሌብና ደግሞ ኤልሳ መንገድ ላይ እየሄዱ ቆይማ ካሌብ ለምንድን ነው የጠፋኸው ወይንስ አትወደኝም እያለች ትለዋለች። ስለ ሉሊት ታነሳና ሉሊት እኮ ከጎዳና የተገኘች ልጅ ናት፣ ከጎዳና ያገኘኋት ናት። እንደውም እኔ ጋር ስትመጣ ትንሽ ተሻላት እንጂ እኔ በሁሉም ነገር ከሷ አሻላለሁ። ለምንድን ነው ለእኔ ፍቅር ማሰጠኝ እያለች ስትለፈልፍ መስመሯን ስለሳተች ካሌብ በጣም ተናደደና አርፈሽ ተቀመጪ ኤልሲ፣ ሉሊትን እንደዚህ አትናገሪ እያለ ቢላትም እሷ ግን በተደጋጋሚ ሉሊትን ዝቅ አድርጋ እራሷን ከፍ አድርጋ ስታወራ ተናደደና በጥፊ ይላታል። ከዛም ኤልሲ ካሌብ እኔም በጥፊ መታኸኝ ስትለው ሉሊትን ስለተናገርሽ ጥፊ ብቻ አልነበረም የሚበቃሽ፣ ከዛሬ ጀምሮ ላይሽ አልፈልግም፣ ሉሊትን ምንም ብንለያይ እንድትናገሪያት አልፈልግም በማለት በጥፊ መቷታል። ከዛ እሷም እያለቀሰች ወደ ቤቷ ትሄዳለች። ቤት ውስጥ ስትሄድ አዲሱ ወንድሟ እቤት ነበርና እንዴ እህቴ ምን ሆነሽ ነው እያለ ሲጠይቃት ምንም አልሆንኩኝ እባክህ ተወኝ እያለ ትለዋለች። ከዛ እሱም እያለቀሽ እንዴት ነው የምተውሽ? ምንድነው የተፈጠረው? የተፈጠረውን ነገር ንገሪኝ እያለ ሲጨቀጭቃት እስኪ ተወኝ፣ ሰላሜን ስጠኝ፣ ዝም በለኝ ስትለው እሱ ግን ዝም ሊላት አልቻለም። ስትጎጂ እያየሁማ ዝም አልልሽም፣ የተፈጠረውን ነገር ንገሪኝ ሲላት መጨረሻ ላይ አይ በቃ ትንሽ ተጓደኛዬ ጋር ተጋጭተን ነው ስትለው ፍቅረኛ ምናምን እንዳትይኝ ይላታል። እስከዛሬ ስላልነገርኩህ በጣም ይቅርታ። አዎ ከፍቅረኛዬ ጋር ተጋጭተን ያው ትንሽ መታኝ አለችው። ጭራሽ ማን ስለሆነ ነው እሱ የሚመታሽ ይልና ነይ አሳየኝ ብሎ እጇን ይዞ ይዟት ይሄዳል ወደ ውጭ። እባክህ ወንድሜ ምን ልታረግ ነው ብትለውም ነይ አሳየኝ፣ ከዛሬ ጀምሮ ስነ ስርዓት ታላያሳዝ ነው በኋላም ሌላ ነገር ሊፈጥር ይችላል በማለት እየገተተ ካሌብ ያለበት ቦታ ይዛው ትሄዳለች። ካሌብ ያለበት ቦታ ሲሄዱ ደግሞ ካሌብና ፍኖት ቆመው እያወሩ ነበረ። ፍኖትም ደግሞ ካሌብን አፈቀረችው መሰለኝ። እኔ እኮ ሉሊት ጓደኛዬ ስለሆነች ለሉሊት ነው የሉሊት ስለሆንክ ብዬ ነው እንጂ አሳልፌ አልሰጥህም ነበረ። አሁን ግን ኤልሳ ጋር ስትሆን ልተውህ አልችልም። ከኤልሳ ጋር መሆንህ ጥሩ አይደለም፣ እኔ እፈልግሃለሁ በማለት ስትለው አርፈሽ ተቀመጪ፣ እንደዚህ አይነት ነገር አትናገሪ እያለ ይላታል። እንደዛው እየተጨቃጨቁ እያለ የኤልሲ ወንድምና ኤልሳ ይደርሳሉ። አንተ ማን ስለሆንክ ነው እህቴን የምትመታት? ይልና ሲጀመር አንተ ራስህ ማነህ ይለዋል ካሌብ። ከዛም የኤልሳ ወንድም አንድ ሁለት ይባባሉና በጥፊ ይለዋል። ሴቶችም እዛው ይንጫጫሉ ማለት ነው። እንግዲህ ካሌብን ዛሬ ኤልሲ አስደብድበዋለች። ኤልሲ ካሌብ ቢመታትም ተመትቼ አልቀረም ብላ በወንድሟ ውስጥ አስደበደበችው። እንግዲህ የመጀመሪያም ያላማረ የጓደኛዋን ነጥቃ ነበረ። መጨረሻዋም አላማረም ማለት ነው። መጀመሪያውም አላማረም፣ መጨረሻዋም አላማረም። ኤልሲ ምን ይሆን መጨረሻዋ? እንዲሁም ደግሞ ሉሊት ያው ይህንን እንደተደበደበ ስትሰማ ካሌብ ጋር ሄዳ ሰላም ብለው ነበር። ግን በጓደኛሽ አስደብድበሽ ምን ልትሰሪ ነው የመጣሽው? ንገሪው አልለቀውም እያለ ብሏታል። ምን እየሆነ ነው ይሄ ሰውዬ እያለች ነው ማለት ነው። ሉሊትም እንግዲህ ዛሬ ላይ ይሄ ድራማ የእውነት እያጓጓ እየመጣ ነው። ቤተሰብ እንግዲህ ሉሊት አሸናፊ ናት ብዬ አስባለሁኝ። አልማዝም ከቤት ወጥታለች። ከቤት ወጥታለች ግን እንዳትመለስ በሚለው ማለት ነው። እንስማማ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስኪ ሉሊት ዛሬ እያስደሰተቻችሁ ካላችሁ comment አስቀምጡ። አዲስ ወይ subscribe አድርጉ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ እላችኋለሁ። ቤተሰብ በሌላ በአዲስ ርዕስ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ በዚሁ ልሰናበታችሁ። Bye bye።